ሰላም ተመልካቾች፣ እንዴት ናችሁ? ዛሬ በዚህኛው tutorial ደግሞ የምናየው HTML ቪዲዮ ይሆናል። HTML ቪዲዮ ሲባል እንዴት ነው ቪዲዮን የ web page ኣችን ወይም የ website ኣችን content አካል ማድረግ የምንችለው የሚለውን የምናይ ይሆናል። ከዛ በፊት እዚች ጋር ትንሽ የጻፍኳት note ነገር አለች። ምንድን ነው የሚለው? HTML5 ላይ ሶስት supported የሆኑ ቪዲዮ format ኦች አሉ። እነሱም MP4፣ WebM እና OGG የሚባሉ ናቸው። ምንም እንኳን HTML5 ላይ እነዚህን ሶስት የቪዲዮ format ኦች insert ማድረግ መክተት ብንችልም ግን ከ browser browser ይለያያል። የትኛው supported ይሆናል ወይስ አይሆንም የሚለው። እዚህ ጋር እንደምታዩት Internet Explorer MP4 ን ብቻ support የሚያደርግ ነው፣ ሌሎችን አያደርግም። Chrome ሁሉንም ያደርጋል። Firefox ሁሉንም ያደርጋል። Safari MP4 ብቻ፣ Opera ሁሉንም ያደርጋል። ስለዚህ እንደ አማራጭ በዋነኝነት MP4 ቢሆን ቪዲዮ እንትናችሁ format ኣችሁ ያው ሁሉም browser ላይ supported የመሆን probability ው ከፍተኛ ስለሆነ እንደዚህ አይነት format ያለው ቪዲዮ ብትጠቀሙ ጥሩ ነው። ካልሆነም እንደ alternative እንዴት እነዚህንም መክተት እንደምንችል የምናይ ይሆናል። እንደተለመደው page structure የተዘጋጅቷል። HTML video.html የምትል ፋይል እንክፈትና በቀጥታ ምን እንደሚፈጠር እንመልከት ማለት ነው። Install አድርጋት close። ቪዲዮ ለመክተት የምንጠቀመው tag just video የሚል ነው። እንከፍትና እንግዲህ እንዘጋዋለን። ከዛ በ start tag ውስጥ source እንልና የት እንዳለ ቪዲዮን እንጠቁማለን። እዚህ ጋር እንደምታዩት source ብዬ የት ነው መሰላችሁ ያስቀመጥኩት? ቪዲዮ የሚል folder ውስጥ አንበሳ የምትል ቪዲዮ አለች። MP4፣ OGG ም WebM ም አለኝ፣ ሁሉም አይነት አለኝ። Promotion ነገር ነች የአንበሳ ጫማ። ስለዚህ እሷ ያለችበትን ቦታ ጠቁመዋለሁ ማለት ነው። ስለዚህ ምን አደርጋለሁ? እዚህ ጋር ቪዲዮ የሚባል folder ውስጥ ገብተህ አንበሳ የሚባል MP4 ታገኛለህ። እሱን አጫውትልኝ ብዬ ትእዛዝ እሰጣለሁ። In case ያ ቪዲዮ ባይገኝ፣ ባይሰራ or supported ባይሆን በ browser ኡ እንዲታይ የምፈልገውን text እጽፋለሁ። እዚህ ጋር "Your browser does not support video" ማለት እንችላለን። እስቲ save አድርገን refresh እናድርገው። Okay፣ መጥቷል፣ ግን size ኡ ትልቅ ሆኗል። ስለዚህ እዚች ጋር just width የምትል attribute ን ጨምር፣ 500 pixel እናድርገው። Save አድርገን refresh እናድርገው። በጣም ጥሩ፣ size ኡ ተስተካክሏል። ግን እኔ የከተትኩት እንግዲህ ቪዲዮ ነው። እዚህ ጋርም MP4 ይላል። ታዲያ ምን ሆኖ ነው image ብቻ አድርጎት ያመጣ? ያ በምንድን ነው የሚስተካከለው? Controls የምትባል ነገር አለች። Controls፣ ይቺ controls ምንድነች? Play፣ pause ምናምን የሚባሉትን እነዚህ control instrument ኦች የምትከት ነች። ኦዲዮም ላይ ያያችሁት tutorial ኡን እሱም ላይ አለ። Controls even እዛ ላይ ካልተጨመረ ደግሞ ጭራሽ አይመጣም ራሱ physical እና controls ብለን በመጻፍ ማስተካከል እንችላለን ማለት ነው። እስቲ refresh እናድርገው። በጣም ጥሩ፣ ያው መጥቷል። እንግዲህ እነዚህ ናቸው control የተባሉት ማሳለፊያውንም ጨምሮ። Play ብንለው ይሰራል፣ መጥቷል ማለት ነው። ግን እዚህ ጋር MP4 ን ብቻ አስገብቶ መስራቱ ያን ያህል አስተማማኝ ላይሆን የሚችልበት አጋጣሚ ካለ ምን እናደርጋለን? ሌሎችን እንደ alternative እንጠቀማለን ወይም እንከታቸዋለን። WebM እና OGG የሚባሉትን። እሱን ለማድረግ እዚህ ጋር ይሄ የ start tag ኡ መጨረሻ ላይ ወርደን enter እናድርገውና እንደዚህ እናርጋት። ምን ብለን መጻፍ እንችላለን? በዚህ በቪዲዮ መሀል source፣ ይቅርታ፣ source ብለን እንጽፋለን። Source አልን። እቺ empty element ነች፣ መዝጊያ tag አያስፈልጋት። ከዛ ይህንን cut አድርገን እናመጣዋለን። የት? እዚህ ጋር cut ብለን እዚህ ጋር Paste እንለዋለን። በዛ እዚህ ጋር የረሳሁት ሌላኛው ነገር ምንድን ነው? Type ተብሎ ቪዲዮ ከዛ ደግሞ MP4 ተብሎ መጻፍ አለበት። ማለት appropriate ኡ እንደ ህግ ይሄኛው ነው እና እሱንም እንደዚሁ cut አድርገን እናምጣውና እዚህ ጋር paste እንበለው። ይሄ ከቅድሙ ጋር ተመሳሳይ ነው። Source ብሎ ለብቻ መጻፍ ወይም እዚህ ጋር src ብሎ ጽፎ ማስገባት ተመሳሳይ ስራ ነው። ግን ይሄኛው source ምንድነው ጥቅሙ? Alternative ቪዲዮ አማራጮች ራሱ ሆኖ አሁን አንበሳ promotion ሆኖ ግን alternative የሆኑ አማራጮችንም እንድንከት ይረዳናል። ስለዚህ ኮፒ ብያለው፣ paste ልበለው እና አሁን እዚች ጋር ሶስት አይነት format አዘጋጅቻለሁ ብያለሁ አይደል? OGG፣ WebM የሚባሉ። ስለዚህ እነሱንም እንደ አማራጭ MP4 ባይሰራ እነሱን እንዲያጫውት ለማድረግ ማለት ነው። Converter ኦች በመጠቀም ነው ያው እንግዲህ ቪዲዮዎቹን convert የምታደርጉት። እኔ Sothink የምትባል ምርጥ converter አለችኝ፣ እሷን ነው የምጠቀመው። እሷን ብትከፍቷት ምን አለ እዚህ ጋር add file ብላችሁ ፋይሉን ቪዲዮን ምንም add ካረጋችሁ በኋላ ብዙ አይነት convert ማድረጊያ አማራጮች አሉ። ከዛ ውስጥ HTML5 ቪዲዮ የሚልም አላት። እግረ መንገዷን ሁሉንም የያዘች በእንደዛ እያደረግን convert ማድረግ እንችላለን። እናንተ የፈለጋችሁትን መጠቀም ትችላላችሁ፣ ግን እንደ suggestion Sothink ን ካገኛችሁ ተጠቀሟት ለማለት ነው። ስለዚህ እዚህ ጋር ቀጣዩን ምን እለዋለሁ? OGG እለዋለሁ። ይሄኛውንም OGG እላለሁ type ኡን። የመጨረሻ WebM ኡን መጨመር ስላለብኝ እሱንም control C ብዬ paste ልበልና እዚህ ጋር WebM ልበላ። WebM ወደዚህ ጋር እንሂድና ይሄንን type WebM M ልበል። ስለዚህ አሁን ምንድነው ይሄ MP4 ቪዲዮ ምናልባት መጫወት ባይችል፣ supported ባይሆን OGG ውን ከዛ ይሄኛው ሁለቱን ካልሆነ WebM የሚለውን ነው እንጂ ሶስት ቪዲዮ እዚህ ጋር ይከታል ማለት አይደለም። እስቲ save አድርገን refresh እናድርገው። ሶስት ቪዲዮ አይደለም እዚህ ጋር የሚመጣው። Of course አሁን ማን ነው እየተጫወተ ያለው? MP4 ነው። ምክንያቱም Chrome ሁሉም support ስለሚያደርገው በዋነኝነት ይህንን ነው መጀመሪያ pick የሚያደርገው። ለሙከራ አሁን alternative መስራቱን ለማየት ማን እንጠቀም መሰላችሁ? Actually የትኛውን መጠቀም አንችልም። ከእነዚህ ውስጥ እንደ አንድ yes ቢኖር፣ አንዱ yes ሆኖ አንዱ no ቢሆን ሌላውን አጥፍተን ለማየት ፈልጌ ነበር። Okay፣ አይሆንም። ግን እንደ ሙከራ እንደ ጀነራል በማንኛውም Internet Explorer ብትከፍቱት እንደሚሰራ check ለማድረግ HTML ቪዲዮ በሁሉም ባላችሁ የ browser አይነቶች እየከፈታችሁ መሞከር ትችላላችሁ። ዞሮ ይጫወታል MP4 ስለሆነ። እንትን allow block content እንበላ ይሰራል። ምንም ችግር የለም። Okay፣ ሌላ በተጨማሪ አንዳንድ attribute ነገሮች አሉ። ለምሳሌ የመጀመሪያው muted የሚባል ነገር አለ። Muted ማለት page ኡ load እንዳደረገ ሲጀምር ቪዲዮ ግን እዚህ ጋር ድምፅ እንዳይኖረው ለማድረግ ነው። Refresh እናድርገው። Okay፣ muted ሆኗል ማለት ነው። ሌላኛው auto play የሚባል አለ። ቆይ muted ዷን አጥፍቼ ላሳያችሁ። መጀመሪያ auto play የሚባል አለ። Auto play ደግሞ page ኡ load ሲያደርግ ወዲያውኑ መጫወት እንዲጀምር የሚያደርግ ነው። እስቲ refresh ላድርገው። Okay ብዬዋለሁ፣ ግን አይጀምርም። ይሄ ምክንያቱ ምንድን ነው? ከዚህ በፊት የ audio ን tutorial ሲሰራ ገልጫለሁ። ያለ user ኡ፣ ያለ visitor ኡ ፈቃድ እንደዚህ እንዳይረብሽው በራሱ ማስጀመር ከፈለገ እንደዛ እንዲያደርግ ምናምን ታስቦ በ browser ኦች ላይ በሁሉም ላይ almost ያለ ነገር ነው እና እንደዛ ተደርገው የተዘጋጀ ስለሆነ ነው። Muted ቢሆን ግን ያው ማንኛውም visitor ድምፁ እስከሌለ ድረስ አይረብሸውም። Just movement ሊኖረው ይችላል እንጂ ቪዲዮ። ስለዚህ auto play ብቻ ማድረጉ ይሄንን automatically እንዲጀምር አያረገውም። Muted የሚለውንም መጨመር አለብን ማለት ነው። ይህንን save አድርጌ refresh ባደርገው ይጀምራል ማለት ነው። እና ይችን ሀሳብ ያዙልኝ። ሌላኛው loop የሚባል ነገር አለ። Loop ምንድን ነው?
ቪዲዮ ካለቀ በኋላ ይሄ አሁን ቀጥታ ሊቆም ነው የሚችለው። እስቲ እንየው ግን ከዛ በፊት እዚህ ጋር okay፣ አለቀ፣ ቆመ በቃ። ግን loop የሚባለውን ጨምራችሁ እዚህ ጋር ብታጫውቱት ሲጨርስ ተመልሶ የመጀመር ነገር ያመጣል ማለት ነው። እስቲ save አድርገን refresh እናድርገው። እዚህ ጋር ልውሰደው። አያችሁ፣ መጨረሻው ላይ ቢሄድም ቢያልቅም ግን ከእንደገና ይጀምራል ማለት ነው። የመጨረሻው የሚሆነው ፖስተር የሚባል አለ። ፖስተር ያው ይሄ አሁን ለምሳሌ autoplay ውን ላቁመውና method ኡን ባጠፋው ራሱ እችላለሁ። Refresh ላድርገው። ልክ ገና page ኡ load ሲያደርግ እንደዚህ ነው የሚታየን፣ ቪዲዮ ለመጀመር ተዘጋጅቶ ምናምን ነገር። ግን rather የሆነ ይሄንን ነገር ሊገልጽ የሚችል picture መጠቀም ይቻላል። መጀመሪያ ላይ ከዛ play ስንለው ወደ ቪዲዮ እንዲገባ ማድረግ ይቻላል። እዚህ ጋር ፖስተር ካልን በኋላ እንደ ፖስተር መጠቀም የምንፈልገውን image የት እንዳለ እንጠቁመዋለን። Like YouTube ላይ thumbnail እንደምንለው ማለት ነው። አሁን እኔ ለዚህ ለአንበሳው ጫማ ምን አዘጋጅቻለሁ መሰላችሁ? እዚህ ጋር image የሚለው ጋር አንበሳ የምትል JPG file አዘጋጅቻለሁ። ስለዚህ እሷ ያለችበትን location ልጠቁመው። Image የሚባለው folder ውስጥ ገብተህ አንበሳ የምትባል፣ image የሚባለው folder ውስጥ ገብተህ አንበሳ የምትባል JPG file ተጠቀም፣ ይሄንን ቪዲዮ የሚገልጽ ሆኖ ማለት ነው። ስለዚህ refresh ባደረገው ምን ይሆናል? Okay፣ መጥቶልኛል። አያችሁ፣ ኢሜጁ ነው መጀመሪያ የመጣው። Play ስንለው ግን ቀጥታ ወደ ቪዲዮ ይገባል ማለት ነው። እንደ አጠቃላይ እንግዲህ ቪዲዮን የ website ኣችን content ማድረግ በተለይ ብዙ ቪዲዮዎችን አንድ ሰው visit ሲያደርግ የእኛን website በተለይ ኢንተርኔት ላይ upload ከተደረገ በኋላ ቶሎ load ያለማድረግ ነገር ወይም speed ኡን affect የማድረግ ነገር ሊመጣ ይችላል። ለዛ በዩቲዩብ ላይ upload ካደረግን በኋላ የዛን ዩቲዩብ ቪዲዮ ID ምናምን URL በመውሰድ የ website ኣችን አካል ማድረግ፣ በተለይ በ iframe እንደዛ ቢደረግ የሚመረጠው ነው። ቶሎም load ያደርጋል እና ያኛው safe የሆነው መንገድ ነው። እሱን በቀጣይ tutorial ለማየት እንሞክራለን። በተረፈ ግን HTML ቪዲዮ ይህንን ይመስላል። ጥያቄ ካላችሁ comment section ላይ መጻፍ ትችላላችሁ፣ እኔም እመልሳለሁ። ስለተከታተላችሁ በጣም ነው የማመሰግነው።